ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላ ሁሉ ነገር ሰላም ነው። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሁናችሁ ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ቪዲዮ መጥቻላችኋለሁ። እሱ ነገር ምንድን ነው? እንግዲህ ያወል ወንድም በጣም የሚገርምና የሚደንቅ ንግግር ተናግሯል ማለት ነው። እሱን ነገር በድጋሚ የምነግራችሁ ይሆናል ማለት ነው። እንግዲህ የሰዓዳንም ውሳኔ የማሳውቃችሁ ይሆናል። ኮስተን ያለ ውሳኔ ወሰናለች። እንግዲህ አወል ለሁላችንም ያለን ለሚስቱም ያላት መጀመሪያ ሁለት ሚስት እንደሚያገባ፣ ሁለት ሚስት አቅሙም እንዳለው እንደሚያስተዳድርም ነበር ሁላችንንም ሲለን የነበረው። ዛሬ ደግሞ እንግዲህ በአዲስ ነገር ተከስቼላችኋለሁ ማለት ነው። ይሄ ነገር ለሁላችንም ግራ ያጋባ ነገር ነው እያለ ያለው እንግዲህ ለሁለታችሁም ቤት ኪራይ መክፈል አልቻልኩም፣ አልችልም፣ በአንድ መኖርን ከጠላሽ አንድ class በቅናሽ ዋጋ ልከራይልሽና ላኖርሽ ነው እያላት ያለው እንግዲህ ሰዓዳን። ሰዓዳ ደግሞ የመጨረሻ ውሳኔዋን ወስናለች ማለት ነው። እንግዲህ ያወልም ወንድም እንዴት ሊሆን ይችላል? ያመሃል እንዴ? እንዴት አግብተህ እሷ ካለችበት ሴት ይዘህ ትመጣለህ? ምን አይነት አስተሳሰብ ነው? በሚል ቁጣውን እንግዲህ ላወል ገልጾለታል ማለት ነው። እንግዲህ ፍቅር አንድ ነው እንጂ የምናውቀው ሁለት ፍቅር አናውቅም፣ ሁለት ፍቅር የለም ብሏል። እንግዲህ ያወል ወንድም በጣም የሚገርም ነው። በነገራችን ላይ እኔ መጀመሪያ ማስተዳደር እችላለሁኝ፣ ሁለት ስቶቹንም ቤት ኪራይ ይዤ አኖራችኋለሁኝ ነበር ሲል የነበረው። አሁን ላይ እንግዲህ ገና ወር 2 ወር ሁለተኛ ቤት የቤት ኪራይ ሳይከፍል አሁን ላይ ሁለት ቤት መክፈል አልቻልኩም፣ ወይ ላምጣትና በአንድ ተስማምታችሁ አንድ ቤት ኑሩ፣ ካልሆነ ደግሞ አንቺ ልቀቂና አንድ class ልከራይልሽና ልጅሽን ይዘሽ ኑሪ ነው እያለ ያለው። እንግዲህ ሰዓዳ ደግሞ እችላለሁ ካልክ ልጃችንን እናሳድግ ብለህ ሁሉንም ነገር ትተህ ወደ ቤቴ ካልተመለስክ፣ እቤታችን ካልመጣህ ወይ እሷን ወይ እኔን ትመርጣለህ፣ ጨርሻለሁኝ፣ የመጨረሻ ማስጠንቀቂያ ነው ብላ በብስጭት ተነስታ ሄዳለች። እስካሁን ድረስ የሰዓዳ አስተሳሰብ፣ ሰዓዳ የምታስበው ሀሳብ፣ የሰዓዳም ውሳኔ በጣም እስካሁን ድረስ ምንም ያጠፋችው ጥፋት የለም። እንደ ሌሎቹ ሴቶችም ቦግ ቦግ ብላ ያልሆነ ነገር ውስጥ አልገባችም። ሁሉንም ነገር ቁጭ ብላ በትዕግስት እየተመለከተች ነው የሚገኘው። በጣም ትዕግስተኛ ናት። በጣም ሴቶች በዚህ አጋጣሚ ሴቶች ከሰዓዳ መማር አለባችሁ። ምክንያቱም አንድ ሰው ወይም ፍቅረኛ ይዞብኛል ወይም አግብቶብኛል ተብሎ ሩጦ ትዳሬን እበትናለሁ፣ ትዳሬን አፈርሳለሁ፣ ሌላ ወንድ ጋር ሄዳለሁ፣ ከቤት ወጥቼ ማግጣለሁ ምናምን የምትሉ ሴቶች በጣም ብዙ ናችሁና እንደዚህ አይነት ሀሳብ የምታስቡ ሴቶች ከሰዓዲ መማር አለባችሁ። ከሰዓዳ ሁሉንም ነገር ማወቅ አለባችሁ። ሁሉንም ነገር በትዕግስት ለማለፍና መጨረሻው ውሳኔ ላይ ለመድረስ ትዕግስት ያስፈልጋል። ሁላችሁም ትዕግስት ሊኖራችሁ ይገባል። ትዕግስት ጥሩ ነው። የታገሰ ሰው አሰበበት ይደርሳል። የሚፈልገውን ሰው ትዕግስት ካለው ያገኛል እንደሚባለው ትዕግስት ማድረግ አለባችሁ። ብዙ ሴቶች አንዲት ቀላል ነገር ያዝን ብላችሁ በቃ ሁሉንም ነገር አቀጣጥላችሁ መጨረሻው ውሳኔ ላይ የምታደርሱ ሴቶች አላችሁና ትዕግስት ያስፈልጋል። ብዙ የናወል ሰሞኑን እየተሰራ ያለው ነገር ለብዙ ሰው ትምህርት ይሆናል፣ ለወንዶችም ትምህርት ይሆናል፣ ለሴቶችም ትምህርት ይሆናል ማለት ነው። እንግዲህ አስባ አስባ መጨረሻው ህይወቷ ላይ ደርሳለች። የመጨረሻ ማስጠንቀቂያ ለእሱም ሰጥተዋለች። እንደውም በቤት ኪራይ አልኖርም ነው ያለችው። ስለዚህ እችላለሁ ብሎ በራሱ ጊዜ ያመጣው ነገር ስለሆነ በቤት ኪራይ መኖር ሰልችቶኛል፣ በቤት ኪራይ ካሁን በኋላ አልኖርም ብላለች።
ትክክል ናት ካለው አኳያ እሱ ካለው እሱ በገዛ ጊዜው ህይወቱን ብጥብጥ ውስጥ እያስገባ ነው ያለው። ምክንያቱም ሁለቱንም አስተዳድራለሁ ብሏል። ለይችኛይቱን ቤት ይዟል፣ ይችኛይቱን ቤቷ የያዘችውን ይዛ እየኖረች ነው አይደል? እንዲህ ነገሮች እስከሚረጋጉና ውሳኔ ላይ እስከሚደረስ እሷም አስባ ወደ ውሳኔ እስከምትገባ ድረስ የቤት ኪራይ አልቻልኩም፣ የቤት ኪራይ እንደዚህ ነው ማለትም የለበትም ነበር። ምክንያቱም እችላለሁ ስላለ ማለት ነው። እችላለሁ ብሏል፣ አስተዳድራለሁ ብሏል፣ ሁለታቸውንም በቤት ኪራይ ፏ አድርጌ ይዛለሁ ብሏል። ስለዚህ ያንን ባለበት ነበር እንጂ መቀጠል ያለበት ወደኋላ ተመልሶ የቤት ኪራይ ትልቁን ቤት ለቀሽ አንድ class ለከራይ ልጅና ልጅሽን ይዘሽ ተቀመጪ ማለት ከቤት ውጭልኝ ማለት ነው። በነገራችን ላይ ከቤት ውጪ አልፈልግሽም እንደማለት ነው አሁን እየተሰራ ያለው ማለት ነው። ስለዚህ ይህን ሰሞን በጣም ትክክለኛ ህይወት ላይ አይደለም ያለው። እኔ አላውቅም ምን እንዳሰበ፣ ወንድሙም ራሱ ግራ ጋብቶታል። በነገራችን ላይ ያወል ወንድም የተናገረው ንግግር በጣም ነው የተመቸኝ፣ ወድጄዋለሁኝ አነጋገሩ ማለት ነው። በቃ ምክንያቱም አንድ ሰው አግብቶ ወደ ቤት ሌላኛ ሴት አምጥቶ ቤት ባንድ አኖራለሁ ማለት ያን በስምምነት እሷ ወዳት አግባት እሷን ብላ ከሆነ በስነ ስርዓት የሚኖሩ ሴቶች አሉ። ተዋደው ተፋቅረው በአንድ ቤት የሚኖሩ ሰዎች አሉ። እንደዛ ለማድረግ ያወል ትዕግስት መኖር አለበት። ስለዚህ እንደዛ ለማድረግ መጥቶ ውሳኔ መወሰን ታድሪያለሽ፣ ከፈለግሽ ታድሪያለሽ፣ ካልፈለግሽ ትሄጃለሽ ምናምን የሚል ውሳኔ ሳይሆን በቃ እሷን የሚያሳምን ነገር ይችኛይቱ አምና እንደገባችበት ሰዓዳም አምና እንድትቀበለው ያለውን ነገር ማድረግ አለበት ነው የምለው እኔ ማለት ነው። ስለዚህ ዝም ብሎ በእንትን በመጮህና በቆራጥነት አሳምናለሁ ማለት አይቻልም። ሴቶችም ማለት ነው። ሴቶችም በትዕግስት ነው ማሳመን የምንችለው ማለት ነው። ስለዚህ አወል በጣም ስህተት እየሰራ ነው ያለው። የሚናገረው ንግግር ሰዓድን የሚያሳምን ነገር አይደለም። ወደ መጨረሻ ህይወት እንዳስጠላትና የመጨረሻ መለያየትን እንድትመርጥ የሚያደርግ ነገር ነው እያደረጋት ያለው። በዚህ አጋጣሚ ያወልን ወንድም ልታደንቁት ይገባል፣ ልታግዙት፣ ልታበረታቱት ይገባል። ምክንያቱም አባባሉ ጥሩ ነው። በቃ ማለት እንደኛ አስተሳሰብ ምናምን ሳይሆን በአሁን ሰዓት እንደዚህ አይነት ወንድ የሚያስብ ሰው ማግኘት በጣም መታደል ነው እያለ ያለው። አንድ ቤት እንዴት ታኖራቸዋለህ አምጥተህ? አንደኛ እኛን ማማከር ነበረብህ። ሁለተኛ ደግሞ ሁለት ፍቅር የለም፣ አንድ ነው ፍቅር ያለው። ስለዚህ ወደ ቤትህ እሷኛውን ትተህ ወደ ቤትህ ተመለስና ልጅህንና ሚስትህን እየተንከባከብክ እንደ በፊቱ መኖር አለብህ የሚል ነው እንግዲህ መጨረሻው የደመደመው ማለት ነው ወንድምየው። የወንድምየው ንግግር በነገራችን ላይ በጣም አስገራሚና አስደማሚ ነገር ነው። በጣም እንደ ራሴ አስተሳሰብ ወደፊት አግብቷል፣ ሁለተኛ ሚስት አግብቷል። ለዚችኛይቱም ቤት ኪራይ ይዞላታል፣ እየኖሩ ነው። ነገር ግን ጠቅሎ ወደዚችኛይቱ ሳይሆን ይችኛይቱንም ብትቆጣውም ብታስወጣውም ብትገፈትረውም ግዴታ እቤት እየሄደ ልጁንና ሚስቱ ጋር አንዳንድ ጊዜ ማደር አለበት ነው የምለው። እኔ የማስተላለፈው መልእክት ይህንን ነው፣ ማደር አለበት። ስለዚህ ወደ አዲሲቱ ዝም ብሎ ጠቅሎ እዛው መቀመጥ እሷን አንድ ጊዜ ከቤት ውጭና ተከራይ ምናምን ሳይሆን እዛው ያለይበት ሆኖ እየሄደ እሷንም ማስደሰት እንዳለበት ነው እኔ የሚሰማኝ ማለት ነው። ገባችኋ? እና መደረግም ያለበት እንደዚህ ነው፣ መሆንም ያለበት እንደዚህ ነው። ነገሮች አንድ ቀን ሁሉም ተስተካክሎ እስከምናይ ድረስ ሁላችንም ልብ የሚነካና የሚያናድ ነገር መስራት የለብህም። ሰሞኑን በጣም እየተሸወርክ ነው። ሰሞኑን በጣም እያጠፋህ ነው። የምሰራውን ስራ አልገደፍነውም። ስለዚህ መስተካከል አለብህ። ያለውን ነገር በሂደት ለማስተካከል መሞከር አለብህ ነው የምለው። የመጨረሻው እንግዲህ ንግግሬ ይሄን ይመስላል። ከወደዳችሁት ቪዲዮ like፣ share እያደረጋችሁት አብራችሁን ቆዩ። ቀጣይ የሚፈጠረውን ነገር የምናሳውቃችሁ ይሆናል። ለዛሬ እንግዲህ አዲስ ነገር ያዝንላችሁ ይሄንን ነው። አሰላሙ አለይኩም ወረሕመቱላህ ወበረካቱ።